በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። ይህ የእግዚአብሔር መልክ ምንድን ነው? ሰውስ እግዚአብሔርን የመሰለበት ሁኔታ በምንድን ነው የሚለውን ዛሬ ለጥቂት ደቂቃዎች የምናየው ይሆናል። ለማሳሰብ ያህል ለሌሎችም እንዲደርስ like ና share ማድረግን አትርሱ። አዳዲስ የሆናችሁም subscribe በማድረግ ጀምሩ። ሀሳብ አስተያየት ካላችሁም comment መስጫው ላይ ማስቀመጥ ይቻላል። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ባለፈው ስለ ምስጢረ ሥላሴ ባየንበት ሰዓት ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን በሌላ ጊዜ እንደምመለስበት ቃል ገብቼ ነበር። በገባሁት ቃል መሰረት ዛሬ አብረን እንቆያለን ማለት ነው። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህ መልክ ምንድን ነው ስንል ይህ መልክ ጽድቅ ነው። ይህ መልክ ቅድስና ነው። የዛሬ ዋናው ትኩረታችን ሰው የተፈጠረበት ከእግዚአብሔር መልክ የተፈጠረበትን ዋና ጉዳይ ነው የምናየው። ሐዋርያው ጳውሎስ ለኤፌሶን ቤተ ክርስቲያን በጻፈው መልእክቱ ላይ እንዲህ አለ። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል ኤፌሶን ምዕራፍ 4 ከቁጥር 22 እስከ 24። አዎ፣ ሰው የተፈጠረበት መልክ እውነትና ጽድቅ ቅድስናም እንደሆነ ሐዋርያው ጳውሎስ በመልእክቱ ገልጾታል። ፊተኛ ኑሯችሁን አለ ሐዋርያው። አዎ፣ ፊተኛ ኑሯችሁን። አንድ ክርስቲያን ፊተኛና ኋለኛ የሆነ ኑሮ ወይም ሕይወት አለው ማለት ነው። ፊተኛው አሮጌው ነው። ከቁጥር 17 ጀምሮ ስናነበው እንደምናገኘው ከንቱ በሆነ አእምሮ መመላለስ፣ እግዚአብሔርን ባለማወቅ የሆነ ምልልስ፣ የልቡና ጨለማነትና በድንዛዜና በርኩሰት ምኞት መጠመድ እንደሆነ ሐዋርያው በዚህ መልእክቱ ገልጾታል። ከእግዚአብሔር ሕይወት የራቁ ሰዎች መገለጫ ሆኖም ቀርቧል። ከቁጥር 24 ጀምሮ ሲገልጾ ደግሞ እናንተ ግን በማለት ይቀጥላል ሐዋርያው። እናንተ ግን፣ አዎ፣ እነማን? አዎ፣ በክርስቶስ የሆኑ ጽድቅና ቅድስናን የለበሱ በአዲስ ማንነት ስላሉት ክርስቲያኖች እናንተ ግን በማለት ይቀጥላል። በክርስቶስ ያሉ በእውነትና በጽድቅ የሚመላለሱ እነዚህ ፊተኛ ኑሯቸውን ትተው እንደገና እንደ እግዚአብሔር ምሳሌ በሆነው ጽድቅና ቅድስና የተፈጠሩ ናቸው። ይህ ማለት የክርስትና ሕይወት መልክ ነው ወገኖች፣ ልብ በሉ። እግዚአብሔር አስቀድሞ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ በመልካችን እንደ ምሳሌያችን እንፍጠር በማለት በእግዚአብሔር መልክና ምሳሌ የተፈጠረው ሰው ኦሪት ዘፍጥረት ምዕራፍ 3 ላይ በኃጢአት ምክንያት የተፈጠረበትን ጽድቅና ቅድስና አጥቷል። እንዲያውም ከእግዚአብሔር ጸጋ እርቆ የተራቆተ ሆኗል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ ኀፍረተ ሥጋቸውን ለመሸፈን ሲሉ የበለስን ቅጠሎች ሰፍተው ለራሳቸው ግልድም አደረጉ ይላል። ይህ ቅጠል በደረቀ ጊዜ ምን እንደሚሰማቸው አስቡ። ያው ቢቸግር እንደሚባለው ማለት ነው። ቀጥሎ የሆነው ደግሞ እስከ ሞት ድረስ የሆነ እርግማን እንደተከተላቸው ይታወቃል። ራቁትነታቸውን የሚሸፍን የቀድሞ መልካቸውን እንዲያገኙ የሰው ልጅ የአዳም ልጆች አዎ መጀመሪያ የተፈጠሩበትን ጽድቅና ቅድስና ያለበትን ማንነት እንዲያገኙ ከሦስቱ አካላት አንዱ እግዚአብሔር ወልድ ከድንግል ማርያም ተወለደ። ሲነበብ እንደሰማችሁት አዲሱን ሰው ልበሱ የተባለው ክርስቶስ ነው። ኤፌሶን 4 ቁጥር 24 ላይ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። የመጀመሪያው ሰው ስለወደቀ፣ የመጀመሪያው ሰው የመጀመሪያ ማንነቱን ስላጣ ያንን አሮጌውን ማንነት በማስወገድ አዲሱን ሰው እንዲለብስ ክርስቶስ ጽድቅና ቅድስና ሆኖ መጣለት። እውነትም በሚሆነው አለ ሐዋርያው ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ወገኖች፣ ያለዚህ እውነት ክርስትና የለም። ያለዚህ ጽድቅና ቅድስናም ክርስትና የለም። ይህንን እውነት በጣም ልናስተውለውና ልንገነዘበው ያስፈልጋል። በየአካባቢያችሁ የምትሰሟቸው የምታዩቸው የቤተ ክርስቲያን ውስጥ ችግሮች ሁሉ ከዚህ እውነት ከዚህ ጽድቅና ቅድስና በመራቅ የመጡ ባሮጌ ማንነት በመኖር የተከሰቱ ችግሮች መሆናቸውን ልናስተውል ያስፈልጋል። ሰው ከእውነት ሲርቅ እንዲህ አይነት የተበላሹ ነገሮች ይከሰታሉ። ቀደም ሲል በኤፌሶን መልእክት ላይ ያነበብኩላችሁን ክፍል የግዕዙ ቃል ሐድሱ መንፈሰ ልብክሙ ወልበስዎ ለሐዲስ ብእሲ ዘሐደሶ እግዚአብሔር በጽድቅ ወበርትዕ ወበንጽሕ ይላል። ሌላው እንዳለ ሆኖ ልብን ስለማደስ ይናገራል። ልብን ስለማደስ ሐድሱ መንፈሰ ልብክሙ። የሰው ልብ ካልታደሰ በአዲስ ሕይወት በጽድቅና በቅድስና ሕይወት መኖር አይቻልም። ልብህን ጠብቅ ተብሎ የተጻፈውም ለዚህ ነው። ሐዋርያው ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱም የፈጠረውን ምሳሌ እንዲመስል አለ። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ቆላስይስ ምዕራፍ 3 ቁጥር 10 ላይ አዲሱን ሰው ለብሳችሁታል፣ ትለብሳላችሁ ሳይሆን ለብሳችሁታል። ይህንን አዲስ ሰው ሲለብስ ነው በጽድቅና በቅድስና የመኖር ጸጋ በውስጡ የሚኖረው። ምክንያቱም ክርስቲያን ስንሆን አዲሱን ሰው እርሱም ክርስቶስን ልንለብስ የግድ ይላል። የመጀመሪያው ሰው በመልኩና በምሳሌው የፈጠረውን እግዚአብሔርን በማጣቱ ምክንያት እንደገና እግዚአብሔር በፍጹም ፍቅሩ ሰውን ከኃጢአትና ከመንፈሳዊ መራቆት ለማንሳት ሲል በክርስቶስ ኢየሱስ በኩል ጽድቅና ቅድስናውን መልሶለታል። አሁንም ይህ ጽድቅና ቅድስና ያለበት መልካችን እንዳይወሰድብን ጥንቃቄና ትጋት ያስፈልጋል ማለት ነው። እዚህ ላይ ልብ ማለት ያለብን ነገር ቢኖር እግዚአብሔርን የመምሰል ጽድቅና ቅድስና በሰው ጥረት የሚገኝ ሳይሆን በእምነት የሆነ የእግዚአብሔር ስጦታ ነው። ሰው በራሱ ጽድቅና ቅድስናን ማግኘት አይችልም። ከሰው የሚጠበቀው ማመን ነው።
ይህ ጽድቅና ቅድስና የተገኘው ከመጀመሪያው ጀምሮ እግዚአብሔር በመጀመሪያ ሰውን ሲፈጥረውም ሆነ በኃጢአት ከወደቀ በኋላ እንደገና ለማደስ ሲል የእግዚአብሔርን መልክና ጽድቅ ቅድስና እንዲለብስ ያደረገው በራሱ ጸጋ እንጂ ሰው በራሱ የሆነለት አንዳች ነገር እንደሌለ ልናስተውል ያስፈልጋል። የሰው ድርሻ ከእግዚአብሔር ዘንድ ያገኘውን ጸጋ በአግባቡ መያዝ የሰው ኃላፊነት ነው። መጀመሪያው ሰው የተፈጠረበትን መልክ በእግዚአብሔር መልክ ተፈጥሮ ሳለ ያንን የተፈጠረበትን የእግዚአብሔርን ስጦታ መያዝ ስላልቻለ ወድቋል። ደግሜ ደጋግሜ እንዳነሳሁት እግዚአብሔርን የመምሰል ማንነት ያለበትን አዲሱን ሰው ስንለብስ አሮጌውንና ኃጢአተኛውን ሰውነት ማስወገድ እንዳለብን ከቃሉ ሰምተናል። ይህን የክርስትና ሕይወት በሕይወታችን ካልተገበርን ወገኖቼ የስም ክርስቲያኖች ብቻ እንሆናለን። ለሰርዴስ ቤተ ክርስቲያን እንደተጻፈው ስም አለህ ሞተህማል ተባለ። ዮሐንስ ራእይ ምዕራፍ 3 ቁጥር 10 ላይ። ወገኖቼ ስም ብቻ እንዳንሆን ክርስቶስን ልንለብሰው ያስፈልጋል። ስም ብቻ በሆኑ ሰዎች ምክንያት ክርስትና እንዴት እያሽቆለቆለ ቤተ ክርስቲያንም እንዴት እየተፈተነች መሆኗን ሁላችንም የምናውቀው እውነት አለ። መፍትሄው ግን ሁላችንም ጽድቅና ቅድስና ያለበትን እውነትም ያለበትን አዲሱን ሰው ክርስቶስን መልበስ ነው። ዳግም የተፈጠርንበት እንደገና ጽድቅና ቅድስናን ያገኘንበትን ክርስቶስን ልንለብሰው ያስፈልጋል። ይህንን አዲሱን ማንነት ስንለብስ፣ ክርስቶስን ስንለብስ በእውነትና በጽድቅ በቅድስና የምንኖር ሰዎች እንሆናለን። ስለዚህ አምላካችን እግዚአብሔር ከመጀመሪያ ጀምሮ ሰውን በመልኩና በምሳሌው ፈጥሮታል። በኃጢአት ከወደቀ በኋላ ደግሞ በፍጹም ፍቅሩ የተነሳ በምሕረቱ ባለጠጋ ስለሆነ እርሱ የሰው ልጆች ውድቀት ስለሚያሳዝነው እንደገና በአንድ ልጁ በኢየሱስ ክርስቶስ በኩል ጽድቅና ቅድስናችንን መልሶልናል። ክብርና ምስጋና ለአምላካችን ይሁን። የዛሬው ይህንን ይመስላል። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። አሜን።